በሎጊያ ከተማ አዲስ የውስጥ ለውስጥ መንገድ ለማስፋት የማመቻቸት ስራ ተጀመረ። ሪሃና አብደላ እንደሚከተለው ታቀርበዋለች።
በሰመራ ሎጊያ አስተዳደር ስር የሚገኘው የሎጊያ ክፍለ ከተማ በውስጥ ለውስጥ መንገድ ጥበት ምክንያት ነዋሪዎች ለተለያዩ ችግር በመዳረጋቸው መንገዱን ለማስፋት የማመቻቸት ስራው ዛሬ ተጀምሯል። በሰመራ ሎጊያ አስተዳደር ስር የሎጊያ ከተማ አስተዳደር ኢብራሂም መሐመድ እንደተናገሩት ከዚህ ቀደም በመንገዱ ጥበት ምክንያት ነዋሪዎች በተለያዩ ችግሮች ጊዜ እንደ ልብ በተሽከርካሪ ለመንቀሳቀስ አዳጋች ሆኖ እንደቆየ ገልጸዋል።
ይሄ መንገድ በጣም ሶስት አራት ሲኖትራክ ሲወስድ ነበር በፊት። አሁን ደግሞ በፊት ለፊት ወደፊት እየመጡ በመስራታቸው ባለፈው እሳት አደጋ ሲመጣ እሳት አደጋውን በየትኛውም በኩል ለማስገባት በጣም ቤቶች ሰብረን ነው የገባ ነው እና እንደዚህ አይነት አደጋ ከመፈጠሩ በፊት መጀመሪያ፣ ሁለተኛ ደግሞ እርጉዝ እናት ቶሎ ለማድረስም፣ ሁለተኛ ደግሞ ለመሰረተ ልማትም ኮብልስቶን እስከ ዛሬ እዚህ መንገድ ከሌሎች ቦታዎች ተመርጦ እዚህ የቀረበት ምክንያት ትልቁ ይሄ የመንገድ ጥበት ስለሆነ ይሄ ያለውን የመንገድ ጥበት አስፍተን አንደኛ የመሰረተ ልማት እንዲወርድበት፣ ሁለተኛ ደግሞ ያለውን ችግር እንዲቀረፍ ነው። አሁን የህዝብ ጉጉት ይሄ የመንገድ ላይ በረንዳ እያወጡ በመስራታቸው እንጂ ሌላ የመጣ ነገር ስላልሆነ በቃ ትክክለኛ ወደ ፕላን ለመመለስ።
በመጨረሻም የሰመራ ሎጊያ ከተማ ከንቲባ አብዱ ሙሳ በዕለቱ ተገኝተው መንገዱን ለማስፋት የማመቻቸቱን ስራ በይፋ አስጀምረዋል። እንዲሁም ስራውን የከተማ አስተዳደሩና የአካባቢው ነዋሪዎች በጋራ በመሆን እንደሚሰራ ገልጸዋል።
ክፍለ ከተማ ላይ የተዘጉ ብዙ መንገዶች አሉና ይህንን መንገዶች ያው ከክፍለ ከተማ አመራሮች ጋር ተነጋግረን፣ ከቀበሌ አመራሮች ጋር ተነጋግረን፣ ከማህበረሰቡ ጋር ተነጋግረን መንገዱ መከፈት እንዳለበት የጋራ መግባባት ላይ ደርሰናል። አሁን ዛሬ already ጀምረናል። ስለዚህ እንዲህ አይነት ተመሳሳይ መንገዶች ውስጥ ለውስጥ የሚያገናኙ መንገዶች ብዙ ስለሆነ በየቀበሌ ያሉትን መንገዶችን ለማስከፈት ነው የጀመርነው። ስለዚህ እንዲህ አይነት ስራ ደግሞ እናስቀጥላለን። ስለዚህ ይህንን ለማድረግ ደግሞ ማህበረሰቡ ከኛ ጎን ሆኖ እኛ ሊያተባብረን ይገባል። ምክንያቱም ይህንን ስራ የምንሰራው ለማህበረሰቡ ነው። ወላዶቹም ህፃናትም በሽተኛውም ለማውጣት መንገድ ከሌለ ከተማውን አስቸጋሪ ሁኔታ ላይ ስለሆነ ይህንን ስራ ነው የጀመርን ያለውና ማህበረሰቡ ከኛ ጎን እንዲሰለፍ።